በአማራ ክልል በ2016 በጀት ዓመት ከ200 ሺህ በላይ ለሚሆኑ ሰዎች የስራ ዕድል መፍጠር መቻሉ ተነገረ። በበጀት ዓመቱም ከተፈጠረው የስራ ዕድል ውስጥም በአምራች ኢንዱስትሪ ዘርፍም ለ63 ሺህ ዜጎች ቋሚ የስራ ዕድል ተፈጥሯል ነው የተባለው። ይህንኑም የስራ ዕድል ፈጠራ ለማጠናከርም በጎንደር ከተማ የሚገኙ የተለያዩ ኢንቨስትመንቶች እየተሰሩ ያሉ ስራዎችን በክልሉ ከፍተኛ አመራሮች ተጎብኝተዋል። በስፍራው የሚገኘው ባልደረባችን በረከት ተካሊን ተጨማሪ መረጃ ሊያደርሰን ከጎንደር በቀጥታ መስመር አግኝተነዋል። በረከት፣ በጉብኝቱ የተመለከትካቸው መረጃዎችን ብታደርሰን።
አመሰግናለሁ ኃይለ ኢየሱስ። እንግዲህ የምገኘው በአማራ ክልል በጎንደር ከተማ ነው። በዚህ እንግዲህ በርከት ያሉ የተለያዩ የልማት እንቅስቃሴዎች ያሉበት ከተማ ነው። በዚህም እንግዲህ የክልሉ በምክትል ርዕሰ መስተዳደር ማዕረግ የከተማ ክላስተር አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ ተገኝተው የተለያዩ የልማት ስራዎችን በጎንደር ከተማ የሚገኙ የልማት ስራዎችን በተለይ ደግሞ በአምራች ኢንዱስትሪ ዘርፍ ያሉ የልማት ስራዎችን ጎብኝተዋል። እነዚህ ዘርፎች ላይ ያላቸው ዝግጁነት፣ ለኢኮኖሚው እያበረከቱ ያለው አስተዋጽኦ፣ ከዛ ባለፈ ደግሞ ያለባቸው ውስንነቶችና እንደ ችግር የሚያነሷቸው ጉዳዮችን በጉብኝቱ ውስጥ የተካተቱ ጉዳዮች ነበሩ። ሁለት ዘርፎች ላይ ያሉ ኢንዱስትሪዎች ተጎብኝተዋል። አንደኛው የጋርመንት ኢንዱስትሪ ወይም የጨርቃ ጨርቅ ኢንዱስትሪ ላይ ያለ ፋብሪካ ተጎብኝቷል። አባይ የተሰኘ የጋርመንት ፋብሪካ ነው። በዚህ ፋብሪካ ውስጥ ለ700 ያክል ሰዎች የስራ እድል መፍጠር የቻለ፣ በቀን 3500 ያክል ልብሶችን የማምረት ስራ ላይ ወይም ደግሞ ደረጃ ላይ ያለ ፋብሪካ ነው። በነገራችን ላይ ይህ ፋብሪካ አሁን ላይ ካለው አቅም ውስጥ 20% አካባቢው ነው የተጠቀመ የሚገኘው። በሙሉ አቅሙ ወደ ስራ ሲገባ 20 ሺህ ልብሶችን በቀን የማምረት አቅም ያለው ፋብሪካ ነው። ከ5 ዓመታት በፊት ነበረ ወደ ስራ የገባው። አሁን ላይ የተለያዩ ችግሮች እንዳሉበትም በጉብኝቱ ወቅት ተነስቷል። አንደኛው የገበያ ትስስርና እንዲሁ ደግሞ የኃይል አቅርቦት ችግር ይህ ፋብሪካ በሙሉ አቅሙ ወደ ስራ እንዳይገባ እየተፈታተኑት ካሉ ችግሮች መካከል ተጠቃሾቹ ናቸው ማለት ነው። ሌላኛው በጉብኝቱ ውስጥ የተካተተው ቲቲኬ ኢንዱስትሪ ነው። ይህ ኢንዱስትሪ ወደ 8 ያክል ፋብሪካዎች ያሉት ነው። በጎንደር ከተማ ደግሞ አንደኛው ፋብሪካ ይገኛል። እኛ ተገኝተን የጎበኘነው የፋብሪካ ሶስት ጉዳዮች ላይ በትኩረት እየሰራ ነው የሚገኘው። በስፋት የሚሰራው በዘይት ምርት ላይ ነው። ሌላኛው ደግሞ የሳሙናና የሰሊጥ ማምረት ስራዎችን እየሰራ የሚገኝ ኢንዱስትሪ ነው። ይህ ኢንዱስትሪ በዘይት ፋብሪካው ብቻ እንኳን ያለውን አቅም የተመለከትን እንደሆነ 1.8 ቢሊየን ብር ካፒታል ነው ወደ ስራ የገባው። አሁን ላይ የማምረት አቅሙ በሙሉ ለሙሉ ወደ ስራ ቢገባ በማምረት አቅሙ 1200 ካርቶኖችን በቀን ማምረት ይችላል ከዘይት አንጻር። አሁን ላይ ግን እያመረተ የሚገኘው ወደ 500 የሚጠጋ ካርቶን ነው እያመረተ የሚገኘው። ከ200 ለሚልቁ ዜጎች ደግሞ በቋሚና በጊዜያዊነት የስራ እድል መፍጠር የቻለ ፋብሪካ ነው ይህ ፋብሪካ ማለት ነው። የተለያዩ ስራዎችንም እየሰራ ነው የሚገኘው። በከተማው ያለውን በተለይ ደግሞ ከሳሙናና ከዘይት ጋር በተያያዘ ሙሉ ለሙሉ አቅርቦቱን ማሟላት ባይችልም ካለው ፍላጎት አንጻር ግን ደግሞ የተለያዩ ስራዎችን እየሰራ ነው የሚገኘው። ቀደም ብዬ እንደጠቀስኩትም የኃይል አቅርቦትና እንዲሁ የገበያ ትስስር ላይ የተለያዩ ችግሮች እንዳሉበትም ፋብሪካው ያነሳል ማለት ነው። ያለውን የምርት አቅርቦት ከማስፋት አንጻር እንዲሁም ደግሞ ለበርካቶች የስራ እድል ከመፍጠር አንጻር ያሉበት ጉዳዮች እኚህ እንደሆኑ ተነስቷል። በጉብኝቱ ወቅት ይህንን ጉብኝት ላይ እየተሳተፉ የነበሩት በክልሉ በምክትል ርዕሰ መስተዳድር ማዕረግ የከተማ ክላስተር አስተባባሪና የከተማና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን እንዳነሱትም እንግዲህ አንደኛው ባለፉት ጊዜያቶች ተፈጥሮ የነበረው በክልሉ የጸጥታ ሁኔታ የተለያዩ የኢንቨስትመንት ስራዎችን በተለይ አምራች ኢንዱስትሪ ዘርፉ ላይ በተለየ መልኩ ጉዳቶች እንደነበሩ አንስተዋል። በተለይ ደግሞ ምርቶችን ከአንድ ቦታ ወደ ሌላ ቦታ ለማድረስ እንዲሁም ደግሞ የጥሬ ዕቃ አቅርቦትን ከማምጣት የኃይል አቅርቦት፣ ሌሎች ጉዳዮችም ተያያዥ ጉዳዮች ተነስተዋል። እነዚህ ጉዳዮች ደግሞ አሁን ላይ በተፈጠረው አንጻራዊ ሰላም በክልሉ እነዚህ ነገሮች መሻሻሎች እንዳላቸውና ሁሉም በሚባል ደረጃ በክልሉ ውስጥ ያሉ ኢንቨስትመንቶች በስራ ላይ መሆናቸውም ጭምር ተጠቅሷል። በሌላ በኩል ደግሞ ቀደም ብሎ ሲነሳ የነበረው በአምራች ኢንዱስትሪ ዘርፎቹ ላይ ያለው የኃይል አቅርቦት፣ የገበያ ትስስር ጉዳይ የተለዩ ጉዳዮች መሆናቸውንና በትኩረትም ለመስራት የጅምር ስራዎች እንዳሉም ጭምር ነው የተጠቀሰው። በአጠቃላይ እንግዲህ እነዚህ አምራች ኢንዱስትሪ ዘርፎች በክልሉ ያለውን የስራ አጥ ቁጥር ለመቀነስ በሚደረገው ጥረት ውስጥ ትርጉም ያለው ለውጥ ማምጣት የሚችሉ እየሰሩም ያሉ ዘርፍ እንደሆነም ጭምር ነው የተጠቀሰው። ከዛ ባለፈ ከኃይል አቅርቦት ጋር በተያያዘ ያለውን ጉዳይ ለመፍታት ሰፊ ስራዎች እየተሰሩ እንደሆነም ነው የተነሳው። ሌላው እንግዲህ በዚህ ጉብኝት ወቅት ተገኝተው አብረው የተለያዩ የመስክ ምልከታዎችን ያደረጉት የክልሉ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እድሪስ አብዱ ናቸው። ከእርሳቸው ጋር የተወሰነ ቆይታ አድርገን ነበር። በክልሉ በአጠቃላይ ከ3000 በላይ የሚጠጉ አነስተኛና መካከለኛ እንዲሁም ከፍተኛ ኢንዱስትሪዎች እንዳሉ እንዲሁም ደግሞ እነዚህ ኢንዱስትሪዎች አሁን ላይ በስራ ላይ መሆናቸውም ጭምር የተጠቀሰበት ነው። ባለፈው ዓመት የነበራቸው የማምረት ምጣኔ ወይም ደረጃ 54% አካባቢ ነው የነበረው። በዘንድሮ በ2017 የመጀመሪያው ሩብ ዓመት ብቻ 59% አካባቢ የማምረት ምጣኔ ላይ ነው የሚገኙት። ይህንን እንግዲህ ወደ 61% ለማድረስ ነው በዚህ በበጀት ዓመት በ2017 በጀት ዓመት እየተሰራ የሚገኘው። ቀደም ብዬ ያነሳኋቸው ጉዳዮች ደግሞ ይህንን ከማድረግ አንጻር የማስተጓጎል ነገሮች ነበሩ። ባለፉት ጊዜያቶች በተለይ የጸጥታ ሁኔታው ኢንዱስትሪው አምራች ዘርፉ በከፍተኛ ሁኔታ ሰላምን የሚሻና የሚፈልግ ዘርፍ እንደመሆኑ መጠን ሲገዳደረው እንደነበር ተነስቷል። ግን ደግሞ አሁን ላይ የተፈጠረው አንጻራዊ ሰላም 59% አካባቢ የሚጠጋ ደረጃ ላይ የማምረት ምጣኔ ላይ እንዲገኙ አድርጓቸዋል። ባለፈው በጀት ዓመት ወደ 63 ሺህ ለሚጠጉ ዜጎች በቋሚ የስራ እድል በአምራች ዘርፍ ውስጥ መፈጠሩም ጭምር የተጠቀሰበት ነበረ። በዚህ በመጀመሪያው የበጀት ዓመቱ ሩብ ዓመት ላይ ጥሩ የሚባል መነቃቃቶች የታዩበት እንዲሁም ደግሞ የታቀደውን የ61% የማምረት ምጣኔ የማድረስ ፍላጎትም ጭምር ለማሳካት የሚያስችል ተስፋ ሰጪ ጅምሮች እንዳሉ ከስራ እድል ፈጠራው ከምርት መተካት የውጭ ኢንቨስትመንትን ከመሳብ አንጻር ክልሉ በጸጥታ መደፍረስ ውስጥ እንደነበር ይታወቃል ባለፉት ጊዜያቶች። ከዚህም ጋር እየታገለም ቢሆን ግን የውጭ ኢንቨስትመንቶች ወደ ክልሉ እየመጡ እንደነበር ጭምር የተጠቀሰበት ነው። በቀጣይ ደግሞ አሁን የመጣው አንጻራዊ ሰላም በተሟላ መልኩ መቀጠል ሲችል ደግሞ ከዚህ በላይ ኢንቨስትመንቶችን የውጭ ምርቶችን የመተካት ለኢኮኖሚው ለክልሉ ኢኮኖሚ ብሎም ለሀገርም ኢኮኖሚ ማበርከት የሚችለውን ድርሻ በተሟላ መልኩ መጫወት እንዲችል እድል የሚፈጥር እንደሆነም ጭምር ነው የተነሳው ማለት ነው። ለማንኛውም በእኔ በኩል ያሉት መረጃዎች አሁን ላይ ኃይለ ኢየሱስ እኚህን ይመስላሉ። አመሰግናለሁ።